بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ንያችንን ለአላሁ ተዓላ እናድርግ። ባለፈው ርዕሳችን ላይ ተመልክተን ነበር። ما يستحب ما يقال بعد عقد النكاح፣ የጋብቻ ውል ከታሰረ በኋላ የሚባሉ ዚክሮችን፣ ከነቢያችን የሰበቱ የተረጋገጡ አስተምህሮቶችን ተመልክተን ነበር። እንደዚሁም ما يقال عند الجماع፣ ጅማዕ ላይ ግንኙነት ላይ የሚደረጉ ዱዓዎችንም ተመልክተን ነበር። ተራቸውን ጠብቀን እየመጣን ነው። ከጋብቻ ጀምሮ እንዴት ነው ኒካህ ትክክል የሚሆነው፣ ጋብቻ ምን ማለት ነው እያል ተራውን ጠብቀን መጥተናል። ከጋብቻ በኋላ بعد الجماع በባልና በሚስት መካከል ምን ይፈጠራል? ልጅ ይፈጠራል። አላሁ ተዓላ وهذا من فوائد النكاح ብለን መጀመሪያ የተመለከትነው ከኒካህ ጥቅሞች መካከል አንዱ ልጅ ነው። በልጅም ብዙ ፋኢዳዎች እንዳሉ ሰፋ አድርገን ባለፈው በመጀመሪያው ትምህርታችን ተመልክተናል። ልጅ በሚወለድበት ሰዓት የሚባል ዚክር አለ። ነቢዩ ያስተማሩት አስተምሮት አለ። ናም አዎ አለ። ያንን አስተምሮት ባጭሩ በትንሹ ለማለት ለማየት እንሞክራለን። قال المؤلف رحمه الله: ما يقال عند الولادة، ما يقال عند الولادة፣ ህፃን ልጅ የተወለደ በሚወለድበት ሰዓት የሚባል ዚክር፣ የሚባል ዱዓ። روى أبو داود والترمذي عن أبي رافع رضي الله عنه مولى رسول الله صلى الله عليه وسلم أنه قال: رأيت رسول الله صلى الله عليه وسلم أذن في أذن الحسين بن علي حين ولدته فاطمة بالصلاة. روى أبو داود، አቡ ዳውድ እንደዚሁም ኢማሙ ትርሚዚይ ከነቢያችን ዓለይሂ ሰላቱ ወሰላም አሽከር ከነበሩት አቡ ራፊዕ በመባል የሚታወቁት ከሳቸው ይዘው እንደዘገቡልን እኒህ አቡ ራፊዕ ምን ይላሉ? የነቢዩ መውላ ነበሩ። መውላ ማለት ባሪያ ማለት ነው። መውላ በዓረበኛ ቋንቋ ብዙ ትርጉም አሉት። መውላ ሲባል ለአላሁ ተዓላ ማሊከል ሙልክ፣ ማሊክ ፈጣሪ ማለት ነው። ለነቢዩ መውላ በሚባልበት ሰዓት ግን ፈጣሪ ማለት አይደለም። መውላ ዑለማዎች የሚያስቀምጡለት በዛ ያለ ትርጉም አለ። መውላ ሸሪፍ፣ ሰይድ አይነታ በማለት ትርጉም ይመጣል ማለት ነው። ለአላህ ከተጠቀሰ ትርጉሙ ሌላ ነው። ለነቢዩ ከተጠቀሰ ትርጉሙ ሌላ ነው። መውላ እዚህ ላይ ስንጠቅስ የሚፈለግበት ጌታ ማለት አይደለም። መውላ ረሱሊላህ የነቢዩ ጌታ ነው ማለት ሳይሆን የነቢያችን አሽከር ነው ማለት ነው። ኢዘን መውላ የምትለዋ ቃል ብዙ ትርጉም አላት። ከነዛ ከትርጉሞቿ መካከል አንዱ ፈጣሪ ነው። እሱም መውላ ሲባል ለአላህ የሚፈለግበት ሲሆን ለነቢዩ መውላ ሲባል ግን ሰይድ አይነታ ማለት ነው የሚፈለግበት። መውላ እንደዚሁም በባሪያም ትርጉም ይመጣል። ከአላህ ውጭ ያለም መውላ በሚባልበት ሰዓት ፈጣሪ በማለት አይደለም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? መን ኩንቱ መውላህ ፈዓልዩም መውላህ፣ እኔ መውላው የሆንኩኝ ዓልይም መውላው ነው አሉ። ማለትም ፈጣሪው የሆንኩኝ ማለታቸው ሳይሆን እኔን የሚታዘዘኝ እኔን ታዛዥ የሆነ ዓልይንም ጧዓ ያርግ ይታዘዝ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ያኒ እኔ ሙሒብ ወዳጁ የሆንኩኝ ዓልይንም ይውደድ ማለታቸው ነው እንጂ መውላን ለራሳቸው ሲያስጠጉ ጌታ ነኝ እያሉ አይደለም። ፈኢዘን መውላ የምትለዋ ቃል ሰፋ ያለ ትንታኔ አላት የቋንቋ ምሁራኖች ዘንድ ማለት ነው። ከአቡ ራፊዕ ረዲየላሁ አንሁ ተይዞ እንደተዘገበልን ነቢዩ ምን ይላሉ? እኒህ አቡ ራፊዕ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ነቢዩን ዓለይሂ ሰላቱ ወሰላምን አይቻቸዋለሁኝ አሉ። أذن في أذن الحسين بن علي፣ ሑሰይን ብኑ ዓልይ የነቢያችን ዓለይሂ ሰላቱ ወሰላም የልጅ ልጅ ናቸው። የሐሰን ታናሽ፣ የፋጢማና የዓልይ ልጅ። ፋጢማ ከዚህ በፊት አይተናታል። سيدة نساء هذه الأمة፣ ከነቢዩ ኡማ በደረጃ በላጭ የሆነችዋ ፋጢማ ነች። የተዳረችውም ለማን ነው? ለዓልይ ብን አቢ ጣሊብ፣ أعلم هذه الأمة بعد نبيها من حيث الإجمال። በኢጅማል ሲታይ፣ በጥቅል ሲታይ ከነቢዩ በኋላ ከዚች ኡማ አዋቂ የሆኑት ዓልይ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ልጃቸውን ፋጢማን ምን አሏት? زوجتك بأعلم أمتي፣ ፋጢማ ሆይ፣ እኔ እኮ አንቺን የዳርኩሽ ለማንም አይደለም፣ ለማንኛውም ሰው ለተራ ሰው አልዳርኩሽም አሏት። زوجتك بأعلم أمتي፣ ከኔ ኡማዎች መካከል በእውቀት من حيث الإجمال በጥቅል ሲታይ አዋቂ የሆነውን ሰው ነው የዳርኩሽኝ አሏት። زوجتك بأعلم أمتي። انظروا إلى شفقة الأب፣ የአባትን ሸፈቃ እዝነት ተመልከቱ። كيف زوج ابنته برجل يخاف الله تعالى، برجل يحب الله ويحب رسوله ويحبه الله ورسوله። አላህንና መልእክተኛውን የሚወድ፣ አላህና መልእክተኛው የሚወዱትን ሰው ነው መርጠው ነቢዩ ዓለይሂ ሰላቱ ወሰላም ልጃቸውን የዳሩት። ወሀከዛ የንበጊ ዐለል አባእ፣ እንደዚሁም በአባቶች ላይ ሊያደርጉት የሚገባው ይህ ነው። የንበጊ ዐለል አባእ፣ በአባቶች ላይ ይገባል። ልጃቸውን ለማን ነው የሚድሩት? ይህ ልጅ ከዚህ ልጅ ነው፣ ከዚህ ከባልና ከሚስት ነው ልጅ የሚወለደው፣ የአባት ዘር የሚያልፈው። ያ ልጅ መልካም ሆኖ እንዲያድግ፣ ሸሪዓዊ በሆነ መንገድ እንዲያድግ ለማን ነው መዳር ያለባቸው እኒህ አባቶች? ለየትኛው ሰው ነው መርጠው ልጃቸውን ሚስት ማድረግ ያለባቸው? ከማን ነው ዝርያ ዘር እንዲመጣላቸው የሚፈልጉት? ሐታ ለዚ የንፈዑሁም ባዕደ መውትህም፣ ከሞቱ በኋላ የሚጠቅማቸውን የሆነ የልጅ ልጅ ማግኘት የሚፈልጉ ከሆነ ለማን መዳር እንዳለባቸው ሊያውቁ ይገባል። ከማ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም ወቁድወቱና ሁወ ረሱሉላህ፣ መልእክተኛው ሙሐመድ እንዳደረጉት መሪያችንም እሳቸው ናቸው። ተጠቃሚ አላህ ያድርገን፣ በሰማነው የምንሰራ አላህ ያድርገን። ፈአቡ ራፊዕ መውላ ረሱልላህ ሰለላሁ ዐለይሂ ወሰለም ምን አሉ? ረአይቱ ረሱለላህ ሰለላሁ ዐለይሂ ወሰለም ዩአዚኑ ፊ ኡዙኒ ልሑሰይን ብኒ ዐልይ ሒነ ወለደትሁ ፋጢመቱ ቢሰላህ። ፋጢማ ሑሰይንን በወለደችበት ዕለት ነቢዩ ዐለይሂ ሰላቱ ወሰላም በሑሰይን ጀሮ ላይ አዛን ያደርጉ ነበር። ቢኡዙኒህ ልዩምና፣ በቀኝ ጀሮው ላይ አዛን ያደርጋሉ። ድምፅን ቀነስ አድርጎ ማለት ነው። ያኒ ለይሰ ቢሙከቢር ሰውት፣ በማይክ አምተን ሳይሆን በትንሽ በሆነ ድምፅ ጀሮው ላይ አዛን ይደረጋል ማለት ነው። ወዩስተሐቡ አን ዩአዚነ ፊ ኡዙኒህ ልዩምና፣ አዛን ማድረጉ ሱና ነው፣ ይወደዳል። በቀኝ ጀሮ መሆኑ ደግሞ ሌላ በላጭ ሱና ነው አሉ። ወዩቂመ ሰላተ ፊ ኡዙኒህ ልዩስራ፣ እንደዚሁ ኢቃማን ደግሞ በግራ ጀሮው ይደረጋል ማለት ነው። በቀኝ ጀሮው አዛን ይደረግለታል፣ በግራ ጀሮው ኢቃማ ይደረግለታል። ወንድም ቢሆን ሴትም ማለት ነው። መውሉዱ የተወለደው ወንድም ቢሆን ወይንም የተወለደው ሴትም ቢሆን ይህንን ማድረጉ ይወደዳል። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም ምን ይሉናል? መን ውሊደ ለሁ ልመውሉድ ፈአዘነ ፊ ኡዙኒህ ልዩምና ወአቃመ ፊ ልዩስራ ለም ተዱረሁ ኡሙ ስቢያን። ሕፃን ልጅ የተወለደለት ሰው ሴት ወይንም ወንድ፣ ፈአዘነ ፊ ኡዙኒህ ልዩምና፣ በቀኝ ጀሮው አዛን ያደረገለት እንደሆነ፣ አዛን የታወቀ ነው። አላሁ አክበር፣ አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢላላህ፣ እስከ መጨረሻው ማለት ነው። ወአቃመ ፊል ዩስራ፣ በግራው ኢቃም የሚያደርግለት ከሆነ፣ በግራው ኢቃም የሚያደርግለት ከሆነ፣ ለም በመካከላቸው የሚወለደው ልጅ ለም ተዱረሁ ኡሙ ሲብያን፣ ኡሙ ሲብያን የምትባለው አትጎዳውም አሉ። ኡሙ ሲብያን ብሎ ማለት هي التابعة من الشيطان፣ ታቢዓ ገና ልጁ ሲወለድ አብራው የምትከተለው ከሸይጣኖች መካከል ቀሪና ተብላ የምትጠራው በዚህ የምትታወቀው ይቺ ሸይጣን አትጎዳውም አሉ። ወሊአነ አልአዛና መጥረደቱ ሊሸይጣን፣ አዛን ሸይጣንን ያስወግዳል። መጥረዳ ነው። አሸይጣን ኢብሊስ አዛንን የሰማ ከሆነ ዩድቢሩ በዒደን፣ ርቆ ነው የሚሄደው ከአዛን። ፈአልአዛን አዛን መባሉ በላጭ ነው አሉ። ወሚን አልሕክማ በቀኝ ጆሮው አዛን ተብሎ በግራው ኢቃም ከሚባልበት ሕክማ ጥበብ መካከል ይላሉ ዑለማዎች። ኢንሻአላህ ካፍታ ቆይታ በኋላ የምናየው ይሆናል። ሕክማ አለው፣ ጥበብ አለው። ዑለማዎች ይጠቅሱታል። ለምንድን ነው አዛን የሚደረግበት ይላሉ። ካፍታ ቆይታ በኋላ የምንመለከተው ይሆናል። አብራችሁን ቆዩ። ውድ የሱና ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን መጥተናል። እየተመለከትን ነበር ሕፃን ልጅ ከተወለደ በቀኝ ጆሮው አዛን እንደሚባልበትና በግራው ኢቃማ እንደሚደረግ ተመልክተን ነበር። ለምንድን ነው አሉ ዑለማዎች፣ ሕክማው ጥበቡ ምንድን ነው? ሐታ የኩን አሉ ሊሆን ዘንድ ነው አሉ ዑለማዎች፣ أن يكون أول شيء يلقى في أذن المولود التوحيد። أول شيء የመጀመሪያው ይህ ሕፃን ልጅ የሚሰማው ቃል ምን ሊሆን ዘንድ ነው አሉ? ተውሒድ፣ ተውሒዱላህ፣ አላሁ ተዓላን ማጥራራት። አላሁ አክበር አላሁ አክበር ስንል አላሁ አክበር አላህ ትልቅ የሆነ ጌታ ነው ማለትም الله أكبر من كل كبير قدرا ومنزلة وعلما። አላሁ ተዓላ ትልቅ ከሆነው ነገር በአጠቃላይ በደረጃ በልቅና በእውቀቱ ትልቅ ነው ማለት ነው። الله أكبر من كل كبير قدرا ومنزلة وعلما وقوة። አላሁ ተዓላ ትልቅ ከሆኑ ነገራቶች ሁሉ በእውቀቱ በደረጃው በልቅናው አላሁ ተዓላ በቁዋው በላጭ ነው ማለት ነው። አላሁ አክበር አላሁ አክበር ማለት ይህ ነው። አላህ ትልቅ ነው ሲባል አካል ነው ማለት አይደለም። አዛ ያዕሪፉሁ ልሙእሚኑን፣ ሙእሚኖች የሚያውቁት ነው። አላሁ ተዓላ አካል አይደለም። አካል ይሄ ርዝመት፣ ስፋት፣ ወርድ፣ ወርድ፣ ርዝመት፣ ስፋት፣ ወርድ፣ ጥልቀት ያለው ነገር ፍጡር ነው። አላሁ ተዓላ ደግሞ በአካል አይገለጽም፣ ፈጣሪ ነውና አላሁ ተዓላ። ኢማሙ አቡ ሐኒፋ ረዲየላሁ ዐንሁ ምን ይላሉ? አና ዩሽቢሁ ልኻሊቁ መኽሉቀህ፣ ፈጣሪ ፍጡራንን ከየት መጥቶ ነው የሚመስለው? አላሁ ተዓላ የፈጠረውን ነገር አይመስልም፣ እኛን አይመስልም። እኛ አካል ነን፣ እርዝመት አለን፣ ስፋት አለን፣ ጥልቀት ውፍረት አለን። እርዝመት፣ ስፋት፣ ጥልቀት፣ ውፍረት ያለው ነገር ደግሞ በዛ ርዝመት፣ በዛ ውፍረት፣ በዛ ጥልቀት ወዳደረገው ወዳከናወነው እንደዛ አድርጎ ወደ ፈጠረው ፈላጊ ነው። ፈላጊ ደካማ ነው። ደካማ ጌታ ሊሆን አይችልም። አላሁ ተዓላ ደግሞ ኻሊቁል ዓለሚን የሆነው ጌታ፣ ይህ ዓለምን ፈጣሪ የሆነው ጌታችን ደካማ አይደለም፣ አሸናፊ የሆነ ጌታ ነው። ፈልጅስምያ አካል መሆን ጌትነትን ይቃወማል። ፈኢዘን አላሁ አክበር ብሎ ማለት አላህ በእውቀቱ በደረጃው በልቅናው ትልቅ ከተባሉት ሁሉ ትልቅ ነው ማለት ነው እንጂ አላሁ ተዓላ አካል ነው ብሎ ማለት አይደለም። ለይሰ ከሚስሊሂ ሸይ፣ አላሁ ተዓላ ማንንም በምንም አይነት መልኩ አይመስልም። ወለም የኩን ለሁ ኩፉወን አሐድ፣ አላህ ምንም አምሳያና ቢጤ የለውም። ወለም የኩን ለሁ ኩፉወን አሐድ። አላሁ ተዓላ ምንም አምሳያና ቢጤ የለውም። ፈኢዘን መጀመሪያ ጊዜ አዛን ይደረጋል በተወለደው ህፃን ልጅ ላይ። ለምን? መጀመሪያ የሚሰማው ተውሂድ እንዲሆን። ከቃላቶች ሁሉ መጀመሪያ መስማት ያለበት ተውሂዱላህ፣ አላህን ማጥራራት። አላሁ አክበር ከተባለ በኋላ ምን እንላለን? አሽሀዱ አን ላ ኢላሃ ኢላላህ፣ አሽሀዱ አን ላ ኢላሃ ኢላላህ ከሊመቱ ልሙስሊሚን፣ ከሊመቱ ተውሂድ፣ የተውሂድ ቃል ነች። የሙስሊሞች መርህ፣ የሙስሊሞች ሸዓር ላኢላሃ ኢላላህ፣ ከአላሁ ተዓላ ውጭ ጌታ የለም። ላኢላሃ ኢላላህ፣ አላሁ ተዓላ በባህሪያቶቹ ፍጡራንን አይመስልም። ላኢላሃ ኢላላህ፣ አላሁ ተዓላ በድርጊቱ ፍጡራንን አይመስልም። ላኢላሃ ኢላላህ፣ አላሁ ተዓላ በዛቱ ፍጡራንን አይመስልም። ይህ ነው የላኢላሃ ኢላላህ ትርጉም። ላኢላሃ ኢላላህ ብሎ ማለት ከአላሁ ተዓላ ውጭ በእውነት ሊገዙት ሊያመልኩት የሚገባው ጌታ የለም። ይህም ጌታ አላሁ ተዓላ ባህሪያቶቹ የፍጡራንን ባህሪያት የማይመስል የሆነ ጌታ። ምክንያቱም የኛ ባህሪያቶች ፍጡር ናቸው፣ አልነበሩም፣ ተገኙ። እኔና እናንተ የምናወራው በፊደል ነው፣ በድምፅ ነው፣ በቋንቋ ነው። አላሁ ተዓላ ግን ፊደልን፣ ድምፅን፣ ቋንቋን የፈጠረ ጌታ እሱ ነው፣ አላሁ ተዓላ ነው። እኒህን ሳይፈጥር ተናጋሪ የነበረ ጌታ፣ ፊደልን፣ ድምፅን፣ ቋንቋን ሳይፈጥር ያለ ፊደል፣ ያለ ድምፅ፣ ያለ ቋንቋ ተናጋሪ የነበረ ጌታ እኒህን ከፈጠረ በኋላም ለመናገር ድምፅና ቋንቋ አያስፈልገውም። እነዚህ እኛ የፍጡራን መገለጫ ናቸው። አላሁ ተዓላ በባህሪያቶቹ ፍጡራንን አይመስልም። አላሁ ተዓላ ሰምዑ መስማቱ የእኛን መስማት አይደለም። ይህ ነው ከላኢላሃ ኢላላህ ትርጉሞች መካከል አንዱ የሆነው። በዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም እነዚያ ከእስልምና ውጭ የነበሩትን ሰዎች ወደ እስልምና ሲጣሩ የነበሩበት ይህ ነው። ላኢላሃ ኢላላህ። መጀመሪያ የሚሰማው ይህ ህፃን ልጅ በጀሮ ምን ይሆናል? ላኢላሃ ኢላላህ፣ አላሁ ተዓላ ፍጡራንን አይመስልም። አላሁ ተዓላ በቦታና በአቅጣጫ አይገለጽም። አላሁ ተዓላ ከዓለማት የተብቃቃ ነው፣ አይፈልግም። አላህ ቻይና አሸናፊ ነው። አላሁ ተዓላ ሙስተግኒ ነው አኒል ዓለሚን። ይህን ሁሉ ማዕና፣ ይህን ሁሉ ትርጉም የያዘች ቃል ነች ላኢላሃ ኢላላህ የምትለዋ። ይህንን መጀመሪያ በጀሮው እንዲሰማ ከሊመተ ተውሒድን፣ የተውሒድን ቃል፣ አላሁ ተዓላ አካል አይደለም የሚለውን የተውሒድን ቃል መጀመሪያ በጀሮው እንዲያደርግ አዛን ይደረግበታል ማለት ነው። በቀኝ ጀሮው አዛን ይባላል ይላሉ። هذه من فوائدهم፣ አዛን من حكمته፣ ከሕክማዎች ከጥበቦች መካከል አንዱ ነው ይላሉ። እንደዚሁም الأذان مطردة للشيطان፣ የሸይጣን ማባረሪያ ነው። የሸይጣን ማስወገጃ ነው። ሸይጣን አዛንን የሰማ እንደሆነ يدبر፣ ጀርባውን ሰጥቶ ይሄዳል ማለት ነው። فلذلك ይወደዳል ይላሉ ዑለማዎች ልጅ ሲወለድልን አዛን ማድረጉ። ويستحب أيضا፣ እንደዚሁም ይወደዳል፣ أن يقال፣ ሊባል ይወደዳል፣ إني أعيذها، إني أعيذها وذريتها من الشيطان الرجيم، إني أعيذها وذريتها من الشيطان الرجيم። ይህ ሊባል ይወደዳል። አያ ነው፣ በቁርአን የወረደ አያ ነው። ሴትም ብትሆን የተወለደችው ሴት ከሆነችም ይባላል፣ የተወለደው ወንድ ከሆነም ይባላል። ያኒ ዶሚሩ ለሴትም ቢሆን እንኳን إني أعيذها ዶሚሩ ለሴትም ቢሆን ወንድም ቢሆን ይባላል አሉ ዑለማዎቹ። لأنه يقدر፣ ተቅዲር አለው። نحن نخاطب الروح፣ ሩሑን እያናገርን በሚል ሩሕ تؤنث፣ ተእኒስ ይገባታልና ሩሑን ሙካለማ እያደረግን ሩሑን እያናገርን ይሆናል ማለት ነው። አዛን ከተደረገ በኋላ በቀኝ ጀሮ ይህ መባሉ ይወደዳል። قال المؤلف ويستحب أيضا፣ እንደዚሁም ይወደዳል አሉ ፉቀሃዎች፣ أن يقال إني أعيذها بك وذريتها من الشيطان الرجيم። እኔ እኮ ባንተ እሷንና የእሷን ዝርያዎች ከተረገመው ከሸይጣን እጠብቃቸዋለሁ የሚለውን ዱዓ አያ ነች፣ የቁርአን አያ ነው ማለቱ ይወደዳል። የተወለደው ወንድም ቢሆን የተወለደው ሴትም ቢሆን፣ ሴትም ተወለደች ወንድም ተወለደ፣ ይህ ቃል ይባላል። ምንም ዶሚሩ እንኳን የሚመለሰው ወደ ሴትም ቢሆን ሙኻጠባ ሊልሙአነሳ ቢሆንም أعيذها لكن نقصد أننا نخاطب الروح፣ ሩሑን ቀስድ በማድረግ مخاطبة للروح፣ ሩሕ ደግሞ تؤنث፣ ቀስድ በማድረግ ሩሕን ለወንድም ቢሆን የተወለደው ማለቱ ይወደዳል አሉ። يعني سواء كان ذكرا أم أنثى። ይህም የሚባለው في أذنه اليمنى በቀኝ ጀሮው ነው ይህም የሚባለው አሉ። እኒህ ነገራቶች ሌሎችም የተወደዱ ነገራቶች አሉ ሊባሉ የሚገቡ ማለት ነው። ويستحب أن يحنك المولود بتمر ذكرا كان أم أنثى። እንደዚሁም ከሚወደዱ ነገራቶች መካከል ልጅ የተወለደ እንደሆነ يستحب أن يحنك ተሕኒክ ሊደረግለት በተምር ወይንም ተምርን የመሰለ ሌላ ጣፋጭ በሆነ ነገር ድዱ ሊታሽለት በዛ ጣፋጭ በሆነ ሐንክ ሊደረግለት። እንዴት ነው የሚደረገው? واحد من أهل الخير ሰላሕ የሚታይበት መልካም ነገር የሚታይበት የሆነ ሰው፣ من أهل الخير ተብሎ የሚታሰብ የሆነ ሰው፣ ያኒ አላህን ፈሪ ነው ተብሎ የሚታሰብ የሆነ ሰው ተምርን ወይንም ተምር መሳይን ተምርን ብንይዝ ያንን ተምር አፉ ላይ በማስገባት ይህ አህሉ ሰላሕ የሆነው መጀመሪያ ያላምጠዋል ሰውየው። ይህ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትና ያደረጉት ነው። ይህ ነቢዩ ለኡማቸው ያስተማሩት እነሱም ለልጆቻቸው ያደረጉት ድርጊት ነው። ሚን አህሊል ኸይር የሆነ ደግ የሆነ ሰው አላህን ፈሪ ነው ተብሎ የሚታሰብ የሆነ ሰው ይጠራና ያ ሰው ያችን ተምር ያላምጣታል። ተምሩን ያላምጠዋል። ካላመጠ በኋላ ያኒ በደንብ አድርጎ ያላምጠዋል ይላሉ ዑለማዎች። ምክንያቱም ሙሉ ተምሩን አምጥቶ ልጁ አፍ ላይ ካደረገለት ሊሞትና ሊታነቅ ይችላል። ለዚህ ምን ያደርጋል? የምደጉሁ መድግ ያደርገዋል። በደንብ አድርጎ ያላምጠዋል። ከዛም ተምር በማውጣት ድዱ ላይ ያሸዋል፣ ደልክ ያደርገዋል፣ ያዞረዋል አሉ። ምን እስከሚሆን ድረስ? ያኒ ሐታ የፍተሐ ፋህ፣ ልጁ አፉን ከፈት አድርጎ ከዛ ከጣፋጭ ነገር ወደ ሆዱ እስከሚገባ ድረስ ይህንን ማድረጉ ይወደዳል። ሐንክ ይባላል። ተሕኒክ ማድረጉ በላጭ ነው፣ ሱና ነው። ለምንድን ነው ይህንን ጣፋጭ ነገር መጀመሪያ ወደ ሆዱ እንዲገባ የሚደረገው? አንደኛ የሚያረገው ሰው ሚን አህሊ ሰላሕ መሆኑ በላጭ ነው። ወንድ የሆነ፣ ወንድ ካልተገኘ ተቅያ የሆነ ሴት፣ አላህን ፈሪ የሆነ ሴት ትጠራና ያንን ጣፋጭ ነገር ተምርን ይመስል ባፏ ካላመጠች በኋላ ከዛ ተምር በመያዝ ድዱን በአጠቃላይ በተምሩ ታሸዋለች ቀስ ባለ መልኩ፣ ከዛ ጣፋጭ ነገር ወደ ሆዱ እንዲገባ ማለት ነው። እዚህ በተምር በሑሉ በሆነ ነገር ጣፋጭ በሆነ ነገር አፉ ማለትም ይሄ ድዱ እንዲታሽ የሚደረግበትና ወደ ሆዱ እንዲገባ የሚወደደው ለምንድን ነው ይላሉ ዑለማዎች። ተፋኡለን ቢሐላወቲ አኽላቂህ፣ ስነ ምግባሩ ያማረ እንዲሆን አላህን በመከጀል ነው አሉ። ይህንን ጣፋጭ ነገር መጀመሪያ ወደ ሆዱ በማስገባት የምንከጅለው የምንሻው ምንድን ነው? ተፋኡለን ቢሐላወቲ አኽላቂሂ፣ አኽላቁ ስነ ምግባሩ ያመረ እንዲሆን አላሁ ተዓላን በመሻት ከአላህ ጥሩ ጥርጣሬን ዞን በማድረግ ነው ይህ የሚደረገው አሉ። ላኪን ዑለማዎቹ ምን ይላሉ? ቃለ ልዑለማ የንበጊ አን የኩነ አልሙሐኒኩ ሚን አህሊ ልኸይር። ተሕኒክ የሚያረገው ይህንን ተምር አምጥቶ ድዱ ላይ የሚዳብሰው የንበጊ አን የኩነ ሚን አህሊ ልኸይር፣ ኸይር ነገር የሚታይበት ሰው ሊሆን ይወደዳል አሉ። ፈኢዛ ለም የኩን ረጁሉን ፈምራአቱን ሳሊሓ፣ ወንድ ከሌለ አላህን የሚፈራ ተቅይ የሆነ ወንድ ያጣን ከሆን ሴት ሷሊሓ የሆነች አላህን ፈሪ የሆነችን ሴት ልናደርግ ይገባል። ያንን ተምር ወይንም ሌላ ሐልዋ ጣፋጭ የሆነ ነገር አፋቸው ላይ በማስገባት ካላመጡ በኋላ የልጁን ድድ ወይንም የልጅቷን ድድ እናስነከዋለን ማለት ነው። ከዛ ምን እስከሚሆን ድረስ? ወደ ጀውፉ ወደ ሆዳቸው እስከሚገባ ድረስ አላሁ ተዓላ ስነ ምግባራቸውንም ልክ እንደዚህ ጣፋጭ ምግብ የጣፈጠ እንዲያደርገው፣ ያማረ አላሁ ተዓላ እንዲያደርገው አላህን በመከጀልና በመሻት ይላሉ። ወከዛሊከ እንደዚሁም ከሚወደዱ ነገራቶች መካከል የንበጊ ተህኒአቱ ቢልመውሉድ፣ ልጅ የተወለደለት ከሆነ የንበጊ አን ኑሀኒአሁ፣ ቡሽራ ተህኒእ ልናረገው እንኳን ደስ አለህ ሊባል ይገባል። ተህኒአ ማድረግ ባልንም ሚስትንም ማለት ነው። ምን ይበለዋሉ ዑለማዎች? ባረከ ላሁ ለክ ፊ ልመውሁቢ ለክ ወሸከርተ ልዋሂበ ወበለገ አሹደሁ ወሩዚቅተ ቢረሁ። ይህንን ዱዓ ይበልለት ይላሉ። ምን ይበለው? ባረከ ላሁ ለከ ፊ ልመውሁቢ ለክ ወሸከርተ ልዋሂበ ወበለገ አሹደሁ ወሩዚቅተ ቢረሁ። ባረከ ላሁ ለክ ፊ ልመውሁቢ ለክ፣ በዚህ በተሰጠኸው ስጦታ አላህ የተባረከ ያድርግልህ። ይህንን የተሰጠኸውን ስጦታን አላህ የተባረከ ልጅ አላህ ያድርግልህ። ወሸከርተ ልዋሂበ፣ እንደዚሁም የሰጠህንም አመስጋኝ አላህ ያድርግህ። ለሱም ዱዓ አደረገለት። መጀመሪያ ለልጁ ይህንን ልጅ ወይንም ይችን ልጅ አላህ የሰጠህን የተባረከች አላህ ያድርግልህ፣ የተባረከ የበረካ ልጅ አላህ ያድርግልህ። ወሸከርተ ልዋሂብ፣ ሰጪውንም አላሁ ተዓላንም የምታመሰግን አላህ ያድርግህ። ወበለገ አሹደሁ፣ ይህ ልጅ ወይንም ይች ልጅ የምጠነክርና የምታያት የምትደምቅ አላህ ያድርግልህ። ወሩዚቅተ ቢረሁ፣ እንደዚሁም ይህ ልጅም ታዛዥ ይሁንልህ። አንተን የሚታዘዝህ አላህን የሚታዘዝ የሆነ ልጅ፣ ለእናትና ለአባቱ ሐቅ የእናትና የአባቱን ሐቅ ፈጻሚ የሆነ ልጅ አላህ ይስጥህ ብሎ ዱዓ ያድርግለታሉ። ወህወ የቁል፣ የዚህን ጊዜ ባል ወይንም ሚስት ምን ይላሉ? ሙጂበን መልስ በመስጠት ባረከ ላሁ ለከ አው ዐለይከ አው አጅዘለ ላሁ ሰዋበክ፣ እኒህን የመሰሉ ቃላቶች ይጠቀም በዚህ በማለት ዱዓውን ይመልስ ይላሉ። በሰማነው ተጠቃሚ አላህ ያድርገን። በሚቀጥለው ደርሳችን እስከምንገናኝ ድረስ ሰላም ሁኑልን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።